አለ ገና ነው እያለ እንዳያታልል ያ ክፉ ጠላት፣ ከቶ አይደለም ገና ቀኑ ዛሬ ነውና። ጌታ ሲናገር ቃሉን ስትሰማ ተቀበለው እንጂ ፍጹም ሳታቅማማ።
መልካሙ አምላካችን መልካም ነገር በሕይወታችን ስለበዛ ዛሬ በፊቱ ተገኝተን የእሱን ድንቅ የሆነውን ስራ ታምራቱ ከእግሮቹ ስር ሆነን እንድናመሰግን እንድናከብር ያደረገን የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር መልካም ነው። ሁልጊዜም እግዚአብሔር መልካም ነው። ዛሬ በፊቱ ሆነን የእሱን ቃል እንድንሰማ እድለኞች ስላደረገልን፣ እሱን በፊቱ ሆነን እንድናገለግል እድል የሰጠንን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ከዚህ በመቀጠል የዛሬውን የሰንበት ትምህርት ክፍለ ጊዜ ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ፕሮግራማችንን ስንጀምር የእግዚአብሔር አብሮነት፣ የእግዚአብሔር መንፈስ ቅዱስ ከሁላችን ጋር እንዲሆን ሁላችንም በልቦናችን እየጸለይን እንጠብቃለን። ሳምንቱን ሙሉ በእያንዳንዳችን የየራሳችን ስራ ስናከናውን የእግዚአብሔር መላእክት ከእያንዳንዳችን ጋር በመሆን በወጣንበት ከእኛ ፊት ቀድሞ እየወጣን ማንነቱን ከሕይወታችን ሕልውናውን ከሕይወታችን ሳይደብቀን ሳይከልለን እኛ ጀርባ ስንሰጥ እሱ ፊታችንን ከፊታችን ሳያዞር የጠበቀንን እግዚአብሔር አምላካችንን ልናመሰግን በአንድነት በፊቱ ልንሰግድለት በፊቱ ቀርበናልና በድጋሚ ክብር ለእሱ ይሁን እያለን የዛሬውን ፕሮግራማችንን የምንጀምረዋለን። መሪ እኔ አክሊሉ ይባላለሁ። በመቀጠል አባታችን አቶ ዘካርያስ ጸሎት ያደርጉልናል። ከዛ በመቀጠል አባታችን አቶ ደሳለኝ ጥቅስ ያነቡልናል። በመሃል ናታኒም ወይሮች ፊት ለፊት በመምጣት መዝሙራቸውን ይዘምሩልናል።
እሺ፣ እንደምን አደራችሁ? የእግዚአብሔር ስም እጅግ የተመሰገነ ይሁን። በዛሬው ቀን ሰንበት ትምህርት፣ ሶስተኛው ሰንበት ትምህርት መታሰቢያ ጥቅስ አነብላችኋለሁ። መታሰቢያ ጥቅሱ የሚለው በማርቆስ መጽሐፍ ምዕራፍ 2 ከቁጥር 27 እስከ 28 ላይ የሚገኘውን አብረን እናነባለን። ጥቅሱም የሚለው ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ጌታዋ ነው አላቸው። ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳ ጌታ ነው አላቸው። ስለዚህ ዛሬ በአጠቃላይ እንግዲህ በሰንበት ዙሪያ ላይ በዛሬው መነሻ አድርገን፣ ትምህርቱ መነሻ አድርገን የምንማርበት ይሆናል። ይሄንን ጥቅስ ደግሞ ሰፊውን ክፍለ ጊዜ አብረን እስከምንማር ድረስ በአእምሯችሁ እያሰላሰላችሁ ለትልቁ ማዕድ ራሳችሁን እያዘጋጃችሁ እንድትጠብቁ ዘንድ ነው መታሰቢያ ጥቅሱን ያነበብኩት። በተማርነው እንኖር ዘንድ እግዚአብሔር ለበረከቱ አድርገን ጥቅሱ።
Waa untino maccenso xiqis maasososin waa untino. Mollan waa kasaatin donsina kees galaxxino hullanne imanenne lommi galat ዘላለምን ኤሬሪ ሎት አመ ዋይን ቤት መንፈስ ቅዱስ ዋይን ሁንዲና ኢየሱስ ሙኖሙል ኢመ ሎም ገላት waa አኪን ይመን የሰው ልጅም ኬስ ገለጥኖሞ ሞላን ዋ ለምሰና ነግን በጠቅንሙ የኖም ገድገድ ሰው እንደነ ኪመላክ ዙሪያቸው ከገረማ ቡጃልዋ ኦኮ ሄና ከላምሳ ከባል ለማልባል ሸጠ ሰንበተን ኪቤተ መቅደሰን ኪኒ መጨንስን ኪሰገሪ ፈየደን ከበየን ይንጭንሞ ጭልዊ ኪሳ ሎመን አፌቤ መንፈስ ቅዱስን ማሰጦን ተበሰንሲተ ዋ አንኬሱንቶ ቢጃል ኢየሱስ ምን ዋ ኔሱንድችን እና ኪኔ ኖምስን መንፈስ ቅዱስ ዋ ኔሱንደም ኪኔ ኦታ ኪሎሚነ ኢየሱስን እንጥሮ መጨንሶ ኪፈቃዴ ከባል ኪሰጋር ከብየን አላላከሞ መጨንሶ ምስን ለበካት ቀል ጎግንስ ኮይመን ኪክ ዋይ ኬማል ያኮሰ ገረመታ ከበዮ ሲደንተሙል እሱ ኮሊን አቶ ጮሽ መጨንሳ አናን ወደ ሙል ዘማሮክ ዘመራን ኮሊነ መጨንሳ አንቻ ንች ገቲምን ኔችን ኒፎሪን ገቲማ መጥና ንምን መለው ምስን በይዱተ ዋን ኬሱንቶ ቢጃል ሱሱምንዋ ዶል ለሳንቾ ነፉኩይ የኩይ ዶል ካለመጡ ለበሰኩይ መርኩይ አመናቶን አንቻ ንች አኒንክድ ዮም ዋቅምን ኒያከማቅኖ ምስን ኒያክሾቅኖ ምስን ባጀል ቢራ ይናቅና ዋኮሎ ክኮሎ ግንቦ ምስን አመናጠቅ ዶይታ ህንያት ኢየሱስ ኑተ ዋን ኬሱንቶ።
Akisito bikin wa'at maasiyam lombinne hibbinne daballam kabal xummosis yosas lombi ነገር አዋዶክ አዋዳም ሱመ ከሚን ገቦ ሰጋሙቸ ኢየሱስ ስሚ አተ ወጭ ጡሞሲስ ቢጃን ኢየሱስ ስሚ ዳው ሎምቢ።
ሰንበት ትምህርት መምህራን ባላችሁበት ትቆማላችሁ። እሺ፣ ወንድማችን በረከት ጸሎት ያደርግልንና ወደ ሰንበት ትምህርት ክፍል እንሄዳለን።
እጅግ አድርገህ የምትወደን፣ መውደድህን ደግሞ ራስህን በመስጠት የገለጽክልን አምላካችን፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግናለን። ጌታ አባት ሆይ፣ ተኝተን እኛ በማናውቅበት አንተ ግን ጠብቀህን እንደገና እንድንነሳ፣ በፊትህ እንድንሆን፣ አንተ በቀደስካት ቀን በአንድነት እንድንሆን ስለረዳህ እናመሰግንሃለን። ጌታ አባት ሆይ፣ አሁን ደግሞ ቃልህን ከፍተን በምንወያይበት ጊዜ ጌታ አባት ሆይ፣ አእምሯችንን አንተ እንድትከፍትልን፣ የልባችንን ዓይኖች አንተ እንድትከፍትልን እንለምንሃለን። ጌታ ሆይ፣ ደግሞም በሰማናቸው፣ በምንሰማቸው፣ በምንወያያቸው ሁሉ ደግሞ መኖር እንድንችል አንተ ጸጋ እርዳን። የልብ ነገሮች አንተ አፍጥን። በኢየሱስ ክርስቶስ ስም።
የሰው ልጅ ኃጢአትን ይቅር ይል ዘንድ ስልጣን ሰጥቶታል። አሁንም ምንድን ማለት ነው? ስልጣን ተሰጠው የሰው ልጅ ማለት አሁን የክርስቶስ የሚሰጠው ስልጣን እዚህ ላይ እንመለከታለን። እና በዚህ ሀሳብ ላይ ሀሳብ እንድትጨምሩ እፈልጋለሁ። እሱ ቀጥሎ ሲጠቅም ሀሳብ ካላችሁ በዚህ ዙሪያ ላይ ወይም ግልጽ ያልሆነ ነገር ካለ ላይ በሚለው ያለው የትስት ባህሪ አስተምሮ ሲናገር አሁን ሌሎቹ የእስራኤላውያን ናቸው። ክርስቶስም ያው ከእስራኤል ወገን ነው። ከእስራኤል ወገን ያለው እሱን ሲከተሉ የነበሩ ሰዎች እስራኤላውያን ናቸው። ነገር ግን እነዛ ሲጾሙ ከአንተ ጋር የሚከተሉ ሰዎች የማይጾሙበት
ከዚህ ቦታ የመጀመሪያው የሽባው ታሪክ የእሱ ታሪክ ሙሉ በሙሉ ሳይገለጥ ምዕራፍ 2 13 22 ቀራጩ ጥሪ እንደመጣ። በዚህ ቦታ ደግሞ የሚናገረው እነዚህ ቀራጭ ሰብሳቢዎች በጣም የተወገዙ ኃጢአተኞች ተብለው ከሕጉ ከሚፈቅደው በላይ ስለሚቀበሉ በጣም የተወገዙ ሰዎች። በዚህ ምክንያት አንድ ቀራጭ ወደ አንድ ቤት ከገባም ደግሞ ቤተሰቡ በሙሉ በኃጢአት የረከሰ እንደሆነ
ሰዎችን ሲፈውስ
ይህንን ሀሳብ
ለእነሱ የሚከራከሩበት ምክንያት ምንድን ነው?
ምንድን ነው?
አንዲት ሴት አመንዝራ ነች ብሎ ክርስቶስ ጋር ይዞ ሲሄዱ ምንድን ነው ያለው? ደግመሽ አትስሪ። እናንተ ከእናንተ መካከል ጻድቅ የሆነው ይምከራትና ይግደላት። ከዛ በኋላ ጎንበስ ብሎ መሬት ላይ ሲጽፍ ነበር። ከዛ ቀና ሲል እነሱ የሉም። እያንዳንዳችን ዛሬ የምናደርገው ሰውን መክሰስ ሳይሆን፣ ሰው ላይ ያለውን ነገር እጃችንን አውጥተን ማሳየት ሳይሆን ሕይወታችንን እስቲ መለስ ብለን ሕይወታችን ምን ያህል የጸዳ ነው፣ መንፈሳችን ምን ያህል ከክርስቶስ ጋር፣ እምነታችን ምን ያህል ከክርስቶስ ጋር እየጠበቀ ነው የሚለውን ነገር እያንዳንዳችን ማስታወስ ያስፈልገናል። ስለዚህ ታች ወረድ ብሎ ደግሞ በጣም የሚያሳዝን፣ በጣም የሚያስደንቅ መልስ ነበር ክርስቶስ የመለሰው። ምን የሚል መልስ ነው የመለሰው? ሐኪም የሚያስፈልገው ለማን ነው? ለበሽተኞች። ክርስቶስ የሚመጣው ለማን ነው ማለት ነው? ለኃጢአተኞች እንደሆነ። እኛ ኃጢአተኞች ባንሆን፣ ጻድቃን ባንሆን ኖሮ የክርስቶስ ሞት በመስቀል ላይ መሞት አስፈላጊ አልነበረም ነበር። ከዛ በፊት ብዙ መስዋዕት ሲደረግ ነበር። የበግ መስዋዕት ሲደረግ ነበር። የተለያዩ እንስሳቶች ደግሞ ሲደረግ ሁሉ ነበር፣ ሲፈስ ነበር። ነገር ግን ያ ሁሉ የሰው ልጅን ኃጢአት ማስተስረይ ስላልቻለ የማን መሞት ግድ ሆነ? የክርስቶስ መሞት ግድ ሆነ። ስለዚህ ሐኪም የሚያስፈልገው ለበሽተኞች ነው። Like እኔ የሚያስፈልገው ለማን ነው ማለት ነው? ለኃጢአተኞች እንደሆነ። በዚህች አንቀጽ ላይ የምናየው ነገር ደግሞ ምንድነው? ክርስቶስ ማን መሆኑ? ፈዋሽ መሆኑን፣ ክርስቶስ ማን መሆኑ? አዳኝ መሆኑን፣ ክርስቶስ ማን መሆኑ? መድኃኒታችን መሆኑን እንድናውቅ ያስፈልገናል ማለት ነው።
ለይቶ
ጥሩ ነው። እግዚአብሔር ይስጥልኝ። በያዘጋ ሀሳብ ላይ በቃ ይህን ጊዜ ግንዛቤ ለመውሰደው ጥሩ የሆነ ምክር ነው የሰጣችሁ። እግዚአብሔር ይባርካችሁ። ምክንያቱም የሰንበቱ ቦታ ክርስቶስ ግን የዚህ ቦታ ስለዚህ ሰንበቱ የፈጠረው ማን ነው? ራሱ እግዚአብሔር ራሱ። አሁን የፈጠረውን ሰው እያለ ፈጥሮ እያለ እሱ የሰንበት ላይ ለሰጠው ለእሱ ራሱን ከዛ በኋላ ይሄንን ሰዎች የሰንበት ጌታ የሰው እኛ ነን ይላል። ስለዚህ እኛ ብንፈልግ ማክሰኞ ማድረግ እንችላለን፣ ብንፈልግ ሰኞ ማድረግ እንፈልጋለን፣ ብንፈልግ ማክሰኞ፣ ብንፈልግ ዓርብ ማድረግ እንችላለን ይላል። አሁን ይሄ ክርስቶስ ስለ ራሱ እንጂ የተናገረው ስለ እኛ ስልጣን ነው። የሰንበቱ ባለቤት ማን ነው? እግዚአብሔር ራሱ ነው። ስለዚህ ኢየሱስ ምንድን ነው ራሱ? እግዚአብሔር። ስለዚህ ሰንበት የፈጠረው ነው። ሁለተኛ ደግሞ ሰንበት የተፈጠረው ለሰው ነው።
ከመግባቱ በፊት ኢየሱስ ፊት ካቀረቡ በኋላ ሰውዬ already የፈውስ ጥቅም አግኝተዋል እንበለውና ሰውዬው ተፈውሰዋል። ሰውዬ መፈወሱ በመለኮታዊ power ኢየሱስ ሰውዬውን ፈውሶ በዳና ቤት ከሸኛ በኋላ በእርግጥ ይህንን መቀበል ነበረባቸው። ከሱ ጋር አብረው የነበሩት ይህንን መቀበል ተሳናቸውና ምንድን ነው ሽባው መፈወሱ ምን አይደለም፣ ተገቢ አይደለም፣ ትክክል አይደለም የሚለውን ተቃርኖ ይዞ እንደተነሱ ማለት እንችላለን። ለምን? ሽባ መፈወስ እኮ ኢየሱስ ወደዚህ ምድር የመጣበት ዓላማውም ነው።
ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተሽሮልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ
ቃል እግዚአብሔርን ተስፋ አድርገን እሱን ፈልገን አጥተን የምናውቅ ሰዎች አለን? ስለዚህ እግዚአብሔርን በተስፋ የሚጠብቁ ሰዎች ነፍሳቸው ያረፈችላቸው ሰዎች ናቸው። ለምንሻው ደግሞ እግዚአብሔር ቅርብ አምላክ ነውና ይህንን ዝማሬ ነው የምንዘምርላችሁ። ሐና ክርስቶስን ፈልጋ እንዳገኘችው፣ ኢዮብ በፈተና ውስጥ ደግሞ ከእግዚአብሔር ጋር እንዳለፈ፣ ዳንኤል እንደዛው ከክርስቶስ ጋር እንዳለፈ፣ ዛሬም እኛ በተለያየ ችግር ውስጥ ብንሆን ከእርሱ ጋር ከሆንን፣ እሱን ተስፋ ካደረግን ደግሞ እሱ ሁል ጊዜ ለእኛ መልካም እንደሆነ የሚገልጽ መዝሙር ነው። በዝማሬ ሁላችንም እግዚአብሔር ይባርከን። ያደረገልንን ፈልገነው የተገኘልንን ጊዜ እያሰብን እግዚአብሔርን እንድናመሰግን ያድርግልን። ጌታ ይባርካችሁ።
እግዚአብሔርን በተስፋ ለሚጠብቁ ለምትሻው ነፍስ መልካም ነው፣ መልካም ነው፣ መልካም ነው። እግዚአብሔርን በተስፋ ለሚጠብቁ ለምትሻው ነፍስ መልካም እግዚአብሔርን በተስፋ ለምትሻው ነፍስ፣ ለምትሻው ነፍስ መልካም ነው፣ መልካም ነው፣ መልካም ነው። እግዚአብሔርን በተስፋ፣ እግዚአብሔርን በተስፋ ለምትሻው ነፍስ፣ ለምትሻው ነፍስ መልካም ነው፣ መልካም ነው፣ መልካም ነው።
ለመጨረሻ ጊዜ እግዚአብሔርን፣
እግዚአብሔርን በተስፋ ለሚጠብቁት፣ ለምትሻው ነፍስ መልካም ነው፣ መልካም ነው፣ መልካም ነው።
እሺ፣ እስካሁን ሰዓት ድረስ የረዳን የእግዚአብሔር አምላካችን ስም የተባረከ ይሁን። እስካሁን ሰዓት እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ ሲያስተምረን ሲገስጸን ነበርና እያንዳንዳችን በተማርነው በሕይወቱ ቃል ጸንተን በቤቱ እንዲሆንልን እግዚአብሔር መንፈስ ቅዱስ ይርዳን። ፕሮግራምን በመቀበል ከጠዋቱ ክፍለ ጊዜ እስከዚህ ሰዓት ድረስ በመድረክ በማገልገል በሁሉ ያገዙንን እህት ወንድሞች፣ አባት እናቶቻችንን አንድ ላይ እጃችንን በማንሳት እግዚአብሔር ይባርካችሁ እንድትሉ እፈልጋለሁ። እግዚአብሔር ይባርካቸው፣ በቤቱ ያጽናቸው። እናንተንም ቁጭ ብላችሁ ቦታ ተመቸ አልተመቸም ሳትሉ የተከታተላችሁትን እናንተንም እግዚአብሔር ይባርካችሁ። አሁን የጠዋት ክፍለ ጊዜ ወይም የሰንበት ትምህርት ክፍለ ጊዜ ፕሮግራማችንን እዚህ ላይ እንፈጽማለን። ከመፈጸማችን በፊት የቤተ ክርስቲያናችን ሰብሳቢ አቶ ዳዊት ወደፊት በመምጣት ጸሎት ሲያደርጉልን የጠዋት ክፍለ ጊዜን በዚህ እንደመድማለን። እግዚአብሔር ይባርካችሁ።
እንጸልይ። እግዚአብሔር አምላካችን ሆይ፣ በምሕረትህና በቸርነትህ ጠብቀህ በሰላም አሳድረህ በዚህች በተቀደሰችው ሰንበት ቃልህን መስማት እንድንችል፣ እንድናመልክህ፣ እንድንሰግድልህ፣ እንድናወድስህ በሕይወት ስላኖርከን እናመሰግናለን። ክብር ምስጋና ለአንተ ይሁን። ጌታ አባትና መድኃኒቴ ሆይ፣ ከእኛ የሆነ አንዳች የለም። አንተ ከእኛ ጋር ስለሆንክ፣ የአንተ ፈቃድ ስለነበረ፣ ከዘመናት በፊት የአንተ ዕቅድ ስለነበረ፣ እኛ ልጆችህ በቤትህ በዚህ ቦታ እንድንገናኝ ቤታችንን፣ ዘመዶቻችንን፣ አካባቢውን፣ ቤተክርስቲያኒቷን፣ ሀገሪቷን አንተ ጠብቀህ፣ አየሩን ተቆጣጥረህ፣ ሁላችንን ሰላም አድርገህ እንደገና መገናኘት እንድንችል ስለረዳን ክብር ለአንተ ይሁን። አሁን ጌታ ሆይ፣ ሰንበት ትምህርቱን ተምረናል። በሰማነው ደግሞ ሁላችንም ለምጽአትህ እንድንዘጋጅ ለሌሎችም ምስክር እንድንሆን እንድታግዘን ዘንድ ፈቃድህ ይሁን። ከዚህ በኋላ በሚደረግ ፕሮግራም ላይ ከእኛ ጋር ሁን። ቀሪውን ፕሮግራም ላይ ተቀበል። ሰላም አውለን በኢየሱስ ስም።